ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።
الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. يقول الله عز وجل: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. አምላካችን አላህ ስብሓነሁ ወተዓላ በተከበረው አንቀጹ እናንተ ያመናችሁ ሰዎች ሆይ ይላል። የአላህ ስብሓነሁ ወተዓላ ፈጣሪነትን፣ የእሱ ብቸኛ ተመላኪነትን፣ ከሞት በኋላ ሂሳብ እንዳለ፣ ምርመራ እንዳለ፣ ራቁታችሁን ከአላህ ዘንድ ቆማችሁ እንደምትጠየቁ ያመናችሁ ሆይ በሙሉ ይላል አላህ፣ ኢተቁላህ ሐቀ ቱቃቲህ፣ አላህን ተገቢ የሆነ ፈራቻ ፍሩት ይለን አላህ ስብሓነሁ ወተዓላ። ያመናችሁ ካለ በኋላ አሁንም አላህ ስብሓነሁ ወተዓላ ምን እያለ ነው? ተገቢ የሆነ ፍራቻን አላህን ስብሓነሁ ወተዓላ ፍሩት ይላል። እንግዲህ አላህን በትክክል የሚፈሩት፣ የሚጠነቀቁት፣ ያዘዘውን የሚታዘዙት፣ የከለከለውን የሚከለከሉት እነዛ ያመኑ ሰዎች ስለሆኑ እናንተ ያመናችሁ ሰዎች ሆይ ተገቢ የሆነ ፍራቻን አላህን ፍሩት ይላል። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ አማኝ ሆናችሁ እንጂ እንዳትሞቱ ይለን አላህ ስብሓነሁ ወተዓላ። ለአላህ እግር እጅ የሰጣችሁ፣ ለአላህ ታዛዥ የሆናችሁ እንጂ ከዚህ ውጭ ባለ መንገድ እንዳትሞቱ እያለ አላህ ስብሓነሁ ወተዓላ አደራ ይላል። እንደሚታወቀው የሰው ልጅ መጨረሻ ላይ በምርጫው አይደለም። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ተሙቱነ ከማ ተዒሹን ወቱብዓቱነ ከማ ተሙቱን አሉ የአላህ መልእክተኛ። እናንተ የምትሞቱት አሉ ዱንያ ላይ እንደምትሰሩት ስራ ነው አሉ። ሰውየው መልካም ስራ እየሰራ ከሆነ፣ አላህን እየፈራ፣ አላህን እየተጠነቀቀ፣ አላህ ያዘዘውን እየታዘዘ፣ የከለከለውን እየተከለከለ ከሆነ መጨረሻ ላይ አሟሟቱ በዚህ ሁኔታ ነው የሚሞተው። በተቃራኒው ከሆነ ደግሞ አላህን እያመፀ ከሆነ፣ የከለከለውን የማይከለከል፣ ያዘዘውን የማይታዘዝ ከሆነ መጨረሻ ላይ በዚህ ሁኔታ ነው የሚሞተው። ደግሞ የምትቀሰቀሱት ማል እንዳሟሟታችሁን አሉ ነቢ ሰለላሁ ዐለይሂ ወሰለም። ለዛ እኮ ነቢ ሰለላሁ ዐለይሂ ወሰለም ሐጀተል ወዳ ላይ አንድ ሶሓባ ሐጅ እያረገ እያለ ግመሉ ላይ እያለ ወደቀ። ሲወድቅ ግመሉ ረገጠችውና አንገቱን ሰበረችው። ከዛ በዛ ሞተ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ይህን ሰውዬ በለበሰው ልብስ ከፍኑት አሉ የአላህ መልእክተኛ፣ በዛው ቅበሩት አሉ። ለምን? ፈኢነሁ ዩብዓቱ የውመል ቂያመቲ ሙለቢ አሉ። ነገ የውመል ቂያማ ሰው የሚቀሰቀሰው ለበይክ አላሁመ ለበይክ ለበይክ አላሁመ ለበይክ እያለ ነው የሚቀሰቀሰው አሉ። በሞተበት ሁኔታ ላይ ነው የሚቀሰቀሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወንድሞቼ ምን ለማለት ፈልጌ ነው? አላህ ስብሓነሁ ወተዓላ ለሰው ልጆች ከዋለላቸው ትልቁ ኒዕማ ለሰው ልጅ እስልምናን መስጠቱ ነው። ብዙ ኒዕማዎች አሉ። የአላህ ጸጋ እማያልቅ፣ የአላህ ኒዕማ እማያልቅ ብዙ ጸጋዎች አሉት። ከሁሉ ጸጋ ትልቁ ግን እስልምናን መሰጠት ነው። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህ ስብሓነሁ ወተዓላን ጸጋን አንድ ሁለት ብላችሁ ብትቆጥሩት የሚያልቅ አይደለም ይላል። ትልቁ ጸጋ አላህ ስብሓነሁ ወተዓላ ለሰው ልጆች እስልምናን መስጠቱ ነው። ለዚህም አላህ ስብሓነሁ ወተዓላ በተከበረው አንቀጽ ምን ይላል? ወዝኩሩ ኒዕመተ ላህ ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመት ኢኽዋና ወኩንቱም ዐላ ሸፋ ሑፍረትን ሚነ ናሪ ፈአንቀዘኩም ሚንሃ ይለን አላህ ስብሓነሁ ወተዓላ። ነቢ ሰለላሁ ዐለይሂ ወሰለም ወደ መዲና እንደመጡ በይነ አልአንሳር ወልሙሃጅሪን፣ በአንሷሮችና በሙሃጅሮች መካከል የተወሰነ አለመግባባት ተፈጠረ። አንሷሮች የራሳቸውን ወገን መጣራት ጀመሩ። ሙሃጅሮችም የራሳቸውን ወገን መጣራት ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ለ120 ዓመት ያክል እርስ በርሳቸው ይጋደሉ ነበር። ወንድም ወንድሙን፣ ወገን ወገኑን እርስ በርሳቸው ይተራረዱ ነበር። ህይወታቸው በጣም የሰው ልጅ ይኖረዋን ተብሎ በማይገመት ሁኔታ ነበር ሲኖሩ የነበር። ከአላህ ውጭ ያለን ጣዖትን በእጃቸው ጠርበው አስተካክለው ይህን የሚያመልኩ ማህበረሰብ ነበሩ።
ጨካኞች ነበሩ። ጉልበት ያለው ጉልበት የሌለውን ይጨቁን ነበር፣ ያሰቃይ ነበር። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ተላኩላችሁና እኒህ ነገሮች በአጠቃላይ እንዲጠፉ አደረጓቸው። ለዛም አላህ ምን አለ? አስታውሱ አላህ የዋለላችሁን ኒዕማ፣ ወዝኩሩ ኒዕመተ ላህ ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም። እርስ በርሳችሁ እኮ ጥላት ነበራችሁ፣ አላህ እኮ ነው ልቦቻችሁን ያስተሳሰረላችሁ። እናንተ እኮ የእሳት የጀሃነም ጫፍ ላይ ነበራችሁ፣ የእሳት ጉድጓድ ጫፍ ላይ ነበራችሁ። አላህ ነው ያወጣችሁ። በምን? ነቢዩ ሰለላሁ ዐለይሂ ወሰለም በመላክ በእስልምና ከዚህ ካላችሁበት መጥፎ መንገድ አላህ ስብሓነሁ ወተዓላ አዳናችሁ ይላል። እና እስልምና ለሰው ልጆች በአጠቃላይ ብርሃን የተላከ ነው፣ የሰው ልጆችን ከጨለማ ለማውጣት። ለዚህም ማለት ነው ሁሉም ነቢያቶች ይህን ጥሪ እንዲያስተላልፉ አላህ በእነሱ ላይ ግዴታ አደረገባቸው። እንደሚታወቀው ማለት ነው ነቢዩላህ ኑህ ከመላካቸው በፊት ሁሉም ሰዎች ማለት ነው በእስልምና ላይ ነበሩ። አላህን በብቸኝነት ያመልኩ ነበር። ነቢዩላህ ኑህ ሲላኩ ወይም እሳቸው ከመላካቸው በፊት አምስት ደጋግ ሷሊሕ ሰዎች ነበሩ። እነዛ ደጋግ ሰዎች ሲሞቱ በጊዜው የነበሩ ሰዎች በጣም ተሰማቸው። ሸይጣን ማለት ነው በሰው ቅርጽ ተመስሎ መጣና ሰዎችን ለማጥመም ማለት ነው እነዚህ ደጋግ ሰዎችን ለማስታወስ ከፈለጋችሁ እንደነሱ መልካም ስራ እንድትሰሩ ሄዱና መቃብራቸው ላይ የነሱን ቅርጽ ፎቶ ሰርታችሁ እዛ ላይ ትከሉት፣ ከዛም እነሱን ታስታውሳላችሁ አላቸው። እሱ ወደፊት ነው አርቆ ያሰበው፣ ወደፊት ሽርክ እንዲፈጠር ማለት ነው። ከዛም አላኩል ሀሊን እነዛ ሰዎች አድርጉ የተባሉትን አደረጉ። ከዛ በኋላ እውቀት ያለው ትውልድ ሲጠፋ ሸይጣን መጣና የነሱ የልጅ ልጆቻቸው ማለት ነው ሸይጣን መጣና ምን አላቸው? የእናንተ አባቶቻችሁ እኮ ሲያመልኩት የነበረው እነዚህን አምስት ሰዎች ነበር። ላ ተዘሩነ ወደን ወላ ስዋዕን ወላ የጉተ ወየዑቀ ወነስራ ወቀድ አደሉ ከሲራ ይላል አላህ ስብሓነሁ ወተዓላ። እንዳትተው እነዚህ አምስት ሰዎች ቁርአን ላይ አላህ ስብሓነሁ ወተዓላ ኑህ ላይ ሱረቱ ኑህ ላይ የጠቀሳቸው ማለት ነው። ከዛ በኋላ ሽርክ ለመጀመሪያ ጊዜ ተጀመረ ማለት ነው። ከዛም አላህ ስብሓነሁ ወተዓላ ኑህን ዓለይሂ ሰላም ላከ ዳዕዋ እንዲያደርጉ። 950 ዓመት በዳዕዋ ላይ ብቻ ፈጁ ማለት ነው። ወለቀድ አርሰልና ኑሐን ኢላ ቀውሚህ ፈለቢተ ፊህም አልፈ ሰነትን ኢላ 50 ዓማ ይለን አላህ ስብሓነሁ ወተዓላ። በእርግጥም ኑሕ ዓለይሂ ሰላምን ወደ ህዝቦቹ ላክ ነው 1000 ዓመት ሊሞላ 50 ዓመት የቀረው ይላል። 950 ዓመት ደከመኝ ሰለቸኝ ሳይሉ ጧት ሌሊት ሳይሉ በዚህ ዳዕዋ ላይ ጊዜያቸውን ፈጁ ማለት ነው። የሚገርመው ይህን ሁላ ጊዜ ፈጅተው የተቀበላቸውና ያመነላቸው ሰዎች ዑለማዎች እንደሚሉት ከ80 አይበልጥም ይላሉ። ይህን ሁላ ዓመት ፈጅተው ማለት ነው። ተውሂድ፣ እስልምና፣ ላኢላሃ ኢለላህ እርስ በርሳቸው የተያያዙ ነገሮች ናቸው። የሰው ልጆች በአጠቃላይ የታዘዙበት አላህን በብቸኝነት እንዲያመልኩ አላህ ስብሓነሁ ወተዓላ ለሰው ልጆች የዋለላቸው ትልቁ ኒዕማ ይህ ነው። ለዚህም ታዲያ ነቢዩላህ ኑህ ብቻ ሳይሆኑ ሁሉም ነቢያቶች ከሳቸውም በኋላ ያሉት በዚህ ጥሪ ላይ ደከመኝ ሰለቸኝ ሳይሉ ጥሪ አድርገዋል። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው መካ ላይ አላህ ስብሓነሁ ወተዓላ በሳቸው ላይ ወሂ ሲያወርድ ወአንዚር አሺረተከ አልአቅረቢን የሚለው ቁርአን ሲወርድ ቤተሰቦችህን አስጠንቅቅ አላቸው። የሚጀምረው ዳዕዋ ከቤተሰብ ነው። ያ አዩሃ ለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ እንዳለው አላህ ራሳችሁንም ቤተሰቦቻችሁንም አድኑ ይለን አላህ ስብሓነሁ ወተዓላ። የአላህ መልእክተኛ ተራራ ላይ ወጡና ጥሪ ማድረግ ጀመሩ። ማን ነው ወደዛ የወጣው? ሙሐመድ። አረ ሙሐመድን ማናዳምጠው ታማኝ አይደለም እንደሱ፣ እሱ እኮ ሐቅ ነው የሚናገረው። ሁሉም ሰው ተሰበሰበ። ወገኖቼ፣ ህዝቦቼ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም የምነግራችሁን ነገር ትቀበሉኛላችሁ ታምኑኛላችሁ ያሏቸው። አሁን እንቀበለን፣ አንተ ዋሽተህ ታውቃለህ እንዴ? እንደዛማ ከሆነ አሁን እዚህ ተራራ በስተጀርባ ጠላት እየመጣ ነው ሊወራችሁ ነው ብዬ በነግራችሁ ታምኑኛላችሁ፣ ትቀበሉኛላችሁ አሏቸው። አሁን እንቀበላለን። እንደዛማ ከሆነ ከዚህ የበለጠ ትልቅ ነገር ነው የምነግራችሁ። ላኢላሃ ኢለላህ ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ከአላህ በስተቀር በእውነት የሚመለክ የለም ብላችሁ መስክሩልኝ፣ ከምትፈሩት ከምትሰጉት ነገር ከሳት ትድናላችሁ ብለው ነቢ ሰለላሁ ዐለይሂ ወሰለም ዳዕዋ አደረጉላቸው። አልሐቁ ሙሩን፣ ሐቅ ይመራል፣ ከባድ ነው። በጊዜው የነበሩት ሰዎች ከቤተሰቦቻቸው ጸብ ተጀመረ።
አጎታቸው አቡልሃብ تبا لك ألهذا جمعتنا አላቸው። ለዚህ ነው አንተ ሙሐመድ የሰበሰብከን፣ እድለቢስ ብሎ ረገማቸው ነቢ ሰለላሁ ዐለይሂ ወሰለም። من فوق سبع سماوات ከሰባቱ ሰማይ አላህ ስብሓነሁ ወተዓላ ይህን መልእክት ሰማና ቁርአን አወረደበት። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب የሚለውን ቁርአን አላህ ስብሓነሁ ወተዓላ አወረደ። የቁርአን ትክክለኛ እውነተኛ መሆኑ ማረጋገጫው ገና ነቢ ሰለላሁ ዐለይሂ ወሰለም ዳዕዋ እንደጀመሩ አቡ ለሃብ ጀሃነም እንደሚገባ አላህ ተናገረ። እሱ ብቻ ሳይሆን ሚስቲቱም። የሚገርም አቡ ለሃብ ብዙ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ሲያሰቃዩቸው የነበሩ ሰዎች ሲሰልሙ አቡ ለሃብ በዛ በኩፍሩ ነው የሞተው። በጣም ቆይቶ ነበር፣ ግን በዛው በኩፍሩ ላይ ነው የሞተው። ምናልባት አቡ ለሃብ ተውብቶ እኮ ቢሆን ቁርአን ትክክል አይደለም ምንን ነበር። ነገር ግን የቁርአን ማንነትን ማረጋገጫ ነው ይሄ ራሱ። በኩፍር ላይ ይሞተናል እንዳለው ሞተ ማለት ነው። ሱብሓነላህ። እስልምና አላህ የወፈቀው ሰው ትልቅ ስኬት ነው፣ ትልቅ መታደል ነው። ዱንያ ላይ በተለያየ አይነት የህይወት ደረጃ ላይ ብንኖር አንድ ሰው እስልምናን ሰጠው ማለት ትልቅ የሆነ መታደል ነው። ነገ የውመል ቂያማ የሰው ልጆች ይመኟታል ይህችን እስልምና። ዛሬ እስልምናን ያልተቀበሉ ሰዎች ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሚን ይለን አላህ ስብሓነሁ ወተዓላ። እጅግ ብዙ ናቸው ነገ የውመል ቂያማ ምነው ሰልመን በነበር የሚሉ ሰዎች እጅግ ብዙ ናቸው ይለን አላህ ስብሓነሁ ወተዓላ። አላህ እኮ እድል ሰጥቷቸው ነበር፣ አእምሮ ሰጥቷቸዋል፣ ሐቅና ባጢኑ እውነትና ውሸቱን የሚለዩበት። ይሄ ብቻ አልበቃም፣ መልእክተኞችን ልኮላቸዋል እስልምናን እንዲቀበሉ የተፈጠሩበትም ሃይማኖትም ከመሆኑም ጋራ ሩሱሎችን ልኮላቸዋል። ይሄ ብቻ አልበቃም፣ ከሰማይ አላህ ስብሓነሁ ወተዓላ መለኮታዊ የሆነ መመሪያ ልኮላቸዋል። ነገ የውመል ቂያማ እሳት ውስጥ ሲገቡ ያልተቀበሉ ሰዎች ወሁም የስጠሪኹነ ፊሃ ጀሃነም ውስጥ ይጮሃሉ፣ እሪ ይላሉ፣ ያለቅሳሉ፣ ይጮሃሉ ይላል። ረበና አኽሪጅና ነዕመል ሷሊሓ ገይረ ለዚ ኩና ነዕመል። ጌታችን አንድ ብቻ እድል ስጠን፣ አንድ ብቻ እድል ስጠን፣ ወደ ዱንያ መልሰን መልካም ስራ እንድንሰራ ዘንድ በአንተ አምነን አንተን ብቻ እንድናመልክ አንድ ብቻ እድል ስጠን ይላሉ። አላህ የሚመልስላቸው መልስ ምንድን ነው? أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير ይላቸዋል። እኛ እድሜ አልሰጠናችሁም እንዴ? የምትገሰጹበትን እድሜ 60 70 እድሜ አይበቃም ለአንድ ሰው ለመገሰጽ አላህን ለማምለክ አይበቃም? ይሄ መልእክተኛ ሳላክንላችሁም እንድትከተሉት እንድታምኑበት አላክንላችሁም? فذوقوا فما للظالمين من نصير፣ እሳትን ቅመሱ ነው የሚላቸው። ለበዳዮች ረዳት የላቸውም ይላል አላህ ስብሓነሁ ወተዓላ። የሚገርመው ይህን አሉ እንጂ እኮ ወላሂ ወደ ዱንያ ቢመልሳቸው ወደ ነበሩበት ኩፍር እንደሚመለሱ አላህ ይናገራል። ولو ردوا لعادوا لما نهوا عنه وإنهم لكاذبون አሉ እንጂ ወደ ዱንያ ራሱ ብንመልሳቸው ብናኖራቸው ይላል አላህ ወደ ነበሩበት ወንጀል ይመለሳሉ፣ ወደዛ ወደ ክህደታቸው ይመለሳሉ ይላል። ዛሬ እኮ ዱዓቶች አሉ፣ በየአደባባዩ በየመንገዱ ወደ እስልምና ሰዎችን ጥሪ ያደርጉላቸዋል። ሰምተዋል። ነገር ግን አሻፈረኝ ከማለት ውጭ፣ አንቀበልም ከማለት ውጭ መልሶ ያንን ቅያማ አላህ ስብሓነሁ የውመል ቂያማ እሳትን ካሳያቸው በኋላ ቢመልሳቸው በነበሩበት ህይወት ነው የሚቀጥሉት ይላል። እናም ማለት ነው እስልምና ትልቅ ጸጋ ነው። ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ላ የድኹል ጀነተ ኢላ ነፍስ ሙስሊም ይላሉ። ጀነት የሚገባው ሙስሊም የሆነች ነፍስ ብቻና ብቻ ናት ይላሉ ነቢ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አላህ በዚሁ እንደፈጠረን በዚህ ላይ ስላኖረን በዚሁ ላይ እንዲገለንም አላህን እንለምነዋለን። ትልቅ ኒዕማና ትልቅ ጸጋ ስለሆነ ማለት ነው። እስልምና ማጣት የዱንያም ጨለማ ነው፣ የአኸራም ጨለማ ነው። የፈለገ ነገር ያክል ሰው ዱንያ ላይ ቢሟላለት ሁሉ ነገር፣ በእርግጥ አይቻልም እንጂ ዱንያ ላይ ሁሉም ነገር አይሟላም እንጂ ቢሟላለት፣ ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩ ነገ የውመል ቂያማ አሉ አንድ ዱንያ ላይ ሁሉ ነገር የተሟላለት ሁሉን ነገር በገንዘብ በዓፊያ በጤንነት በሁሉ ነገር አላህ አሟልቶለት ጸጋ በጸጋ አድርጎት ግን አላምንም ነበረ። ነገ እሳት ላይ አንዲት ጊዜ ንክር ተደርጎ ሲወጣ አላህ ይጠይቀዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ዱንያ ላይ በአንተ ላይ ጸጋ ውሎልሃን ወይ? አላህ የዋለልህ እኔ የዋልኩልህ ጸጋ አለ ወይ ብሎ አላህ ይጠይቀዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ወላሂ ያ ረቢ ጌታዬ ምንም በእኔ ላይ ጸጋ አልዋልክም ይላል አሉ። እሳት ውስጥ ሲገባ የተዋለለትን ጸጋ እንዲረሳ ያደርገዋል፣ ቅጣቱ ማለት ነው። ድሮ ምንም እንዳላሰለፈ ያደርገዋል። ዱንያ ላይ በተለያየ መከራ፣ ችግር፣ ስቃይ ሲያሳልፍ የነበረ ሙእሚን አማኝ የነበረ ነገ የውመል ቂያማ ጀነት ውስጥ አንዴ ንክር አድርጎ አላህ ጀነት ሲያስወጣው በአንተ ላይ ተዓብ፣ ችግር፣ መከራ አልፎብህ ያውቃል ብሎ ይጠይቀዋል። አላህ እያወቀ ወላሂ በእኔ ላይ ችግር የሚባል ነገር አልፎብኝ አያውቅም ይላል። ጀነት ውስጥ ሲገባ የጀነት ጸጋ ዱንያ ላይ ያለፈው መከራ እንዲረሳ ያደርገዋል ማለት ነው። እንዲህ ነው አኸራ ያለ ህይወት። እና አሁንም የምንለው እስልምናን ያልተቀበሉ ሰዎች ጊዜው ከመምጣቱ በፊት ተቀበሉ ነው የምንላቸው። ወደ እስልምና ኑ ነው የምንላቸው። ምንም አማራጭ የለም። መዳን የሚቻለው በእስልምና ብቻ ነው። መዳን የሚቻለው በነቢያቶች መንገድ ብቻና ብቻ ነው። ሁሉም ነቢያቶች ሲጠሩ የነበሩት قولوا لا إله إلا الله تفلحوا ነው። يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ወገኖች ሆይ ከአንድ አላህ ከሱ ውጭ በእውነት የሚመለክ የለም፣ እሱም ብቻ አምልኩ እያሉ ነበር ሲጣሩ የነበረው። እሱን የማናመልክ ከሆነ ዱንያ ላይ መከራ፣ ችግሮች ይመጣሉ። የነቢዩላህ ኑህ ህዝቦች አላህ ስብሓነሁ ወተዓላ ተቆጥቶባቸው ነቢዩላህ ኑህን ባለመቀበላቸው ከሰማይ ዝናብን ምድር ደግሞ የያዘችውን ውሃ እንድታወጣ አድርጎ ነው ባንድ ያጠፋቸው። ማንም አላዳናቸውም። የነቢዩላህ ሙሳ ህዝቦችም ፊርዓውን ሲያምፅ ላኢላሃ ኢለላህ አላህን በብቸኝነት አምለክ ብለው ሲጣሩ ነቢዩላህ ሙሳ አልቀበልም በማለቱ ምክንያት ባህር ውስጥ እንዲሰምጥ አድርጓል። የዓድና የተሙድ ህዝቦችም አላህን ባለመቀበላቸው ምክንያት ዱንያ ላይ ለ8 ቀን ከስነ ሰባቱ ሌሊት በነፋስ እንዲያጠፋቸው አላህ አድርጓል። የነቢዩ ሰለላሁ ዐለይሂ ወሰለም በሳቸው ጊዜ የነበሩት ሙሽሪኮች ባለማመናቸው ዱንያ ላይ እንዲዋረዱ አድርጓቸዋል። የበድር ጦርነት እንደምናውቀው 70 ሙሽሪክ ተማርኳል፣ 70 ሙሽሪክ ተገሏል። አሁንም እያለ ይቀጥላል ማለት ነው። ዱንያ ላይም ውርደት ነው፣ አኽራ ላይ ደግሞ ከዚህ የበለጠ እጅግ የከፋ ነው የሚሆነው እስልምናን ባለመቀበል እና ማለት ነው። እስልምናን ወገኖቼ እንዲቀበሉ ጥሪ እናደርግላቸዋለን። ከዚህም በተጨማሪ ሙስሊሞች ደግሞ ሁላችንም እስልምናን ልናቅ ይገባናል። የእስልምና መልእክቱ ምን እንደሆነ ልናቅ ይገባናል። እስልምና ብሎ ማለት አልእስቲስላሙ ሊላሂ ወልኢንቅያዱ ለሁ ቢጣዓ ወልኹሉስ ሚነ ሽርክ ወአህሊህ፣ ለአላህ እጅ እግርን ሰጥቶ ለአላህ ታዛዥ መሆን ማለት ነው። በተውሂድ ከሽርክ ከባዕድ አምልኮ ከአላህ ውጭ ከሚመለኩ ነገራቶች በአጠቃላይ መራቅ ነው። ይህን እስልምና ለሁሉም ማለት ነው በቻልነው አቅም ደግሞ ልናደርስ ልናስተምር ይገባናል። ዛሬ ዱንያ ላይ ሰዎች ሲቸግራቸው የተለያየ መከራ ውስጥ ሲገቡ በቻልነው አቅም እንረዳቸዋለን፣ እናግዛቸዋለን። የነፍስ አድን ጥሪ ሲመጣ ማለት ነው። ከዚህ በልጥ ደግሞ የሚከብደው ወላሂ የሰው ልጆችን ከጀሃነም እሳት ማዳን ይበልጣል። ከጀሃነም እሳት ማዳን ትልቅ ለሰው ልጆች ውለታ ነው። ግን ይሄን የሚገባው ማን ነው? በትክክል እስልምናን የተረዳ ነቢያቶች የከፈሉትን መስዋዕትነት ተመልከቱ እስኪ። ነቢ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ ሲሄዱ ዳዕዋ ሲያደርጉ ህፃን ልጆችን ልከው በድንጋይ የአላህ መልእክተኛ አሰቃዩአቸው። ጥርሳቸው ደማ፣ ግንባራቸው ደማ፣ የተለያዩ ቆሻሻ እየጣሉባቸው ወደ እስልምና ለመጠራት በስልጣናቸው ተጋፍተዋቸው አይደለም፣ ከነሱ ገንዘብ ፈልገው አይደለም፣ ብቻ አላህን ብቻ እንዲያመልኩ ጥሪ ስላደረጉላቸው ብቻ። ይህን ሲያሰቃዩቸው አላህ ስብሓነሁ ወተዓላ የተራራ መላኢኮችን ላከ። አንተ ሙሐመድ ሆይ በአንተ ላይ የደረሰውን ነገር አይተናል፣ አላህ ልኮናል። ህዝቦችን ከፈለግ በሁለቱ ተራራ ጨፍልቀናቸው እናጥፋቸው፣ ያንተን ትእዛዝ ብቻ ነው የምንፈልገው፣ ታዘናን ተባሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ በቁርአን እንደገለጻቸው ወማ አርሰልናከ ኢላ ረሕመተን ሊናስ፣ ለሰው ልጆች አዛኝ አድርገን ነው የላክንህ ይላቸዋል ነቢ ሰለላሁ ዐለይሂ ወሰለም። ወማ አርሰልናከ ኢላ ረሕመተን ሊናስ ስላላቸው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? አጥፋቸው አላሉ። ተስፋ አደረጉ ወደፊት ይሰልማሉ ብለው አይተዋቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከነዚህ ሰዎች አንድ ሁለት ሰው ሊወጣ ይችላል አሉ። አንድ ሁለት ሰው ሊሰልምልኝ ይችላል አሉ። እነዛ መላኢኮች ተው እንዳሉትም የተወሰነ ሄዱና የሆነ ጫካ ላይ አረፉ። ሲያርፉ አንድ ሰው መጣና ደክሟቸው ደም በደም ብኗን ዘይድ ብኑ ሐሪት ጋር ነበሩ የአላህ መልእክተኛ ሄዱት። መጣና ሲያያቸው አሳዘናቸው። ቆስለዋን ደምተዋል። ቴምር ይዞ መጣና እንኩ ብሎ ሰጣቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ቢስሚላህ ብለው በሉ። ይህን ቃል ሰምቶት አያውቅም ይሄ ሰውዬ። በጊዜው የነበረ ባሪያ ነበር ሰውየው። አሁን የተናገርከው ነገር ምንድን ነው? እስኪ ድገምልኝ አላቸው። ቃሉ ራሱ ገና ደስ ብሎት ቢስሚላህ ብለው ሲበሉ ደስ አለውና ምንድን ነው አሁን የተናገርከው ንግግር አላቸው። አላኩል ያህል ወደ አሁኑ ሰለመላቸው። አንድ ሰው ወደ አሁኑ አገኘ። እንደሚታወቀው ፈትሑ መካ መዲና በመጡ በ8ኛው ዓመት መካን በአጠቃላይ ነቢ ሰለላሁ ዐለይሂ ወሰለም ተቆጣጠሩት። ጣኢፍ ላይ የነበሩ ሰዎች፣ ሁነይን ላይ የነበሩ ሰዎች በአጠቃላይ ሰለሙ ማለት ነው። ያ ብቻ አይደለም። ነቢ ሰለላሁ ዐለይሂ ወሰለም መካን ሲቆጣጠሩ 2000 የሚሆኑ ህዝቦችን ተቆጣጥሯቸው ነበር የአላህ መልእክተኛ።
ሲቆጣጠሯቸው ምን አሉ? አሁን እኔ እናንተ ከሀገር ያባራችሁኛል፣ አሰቃይታችሁኛል፣ ወገኖችን ሰሓቦችን ገላችኋል። አሁን እኔ ተቆጣጠሪያችኋለሁ፣ ምንም አደርጋችሁ ይመስላችኋል አሉ። ምን አሉ ሰዎቹ? እኛ የምናውቀው ከአንተ ረሕመትን ነው፣ እዝነትን ነው የምናውቀው፣ እዝነትን ነው ተስፋ የምናደርገው አሉ። ነቢ ሰለላሁ ዐለይሂ ወሰለም እንዳሏችሁ አንቱም ጡለቃ፣ እኔ ይቅር ብያችኋለሁ እንደፈለጋችሁ ሁኑ አሉ ነቢ ሰለላሁ ዐለይሂ ወሰለም። 2000 ሰው ሰለመላቸው ፈትሑል መካን ሲቆጣጠሩ ማለት ነው። አዛኝ ስለነበሩ ነቢ ሰለላሁ ዐለይሂ ወሰለም የአንድ አይሁዲ ሞት ነቢ ሰለላሁ ዐለይሂ ወሰለምን አስለቅሷቸዋል። አይሁዲ በመሞቱ አንቱ ያ ረሱል አይሁዲ አይደለም እንዲህ ሞቱ ታለቅሳላችሁ፣ ምንድን ነው የሚያስለቅሳችሁ ሲሉ ሰሓቦች አንዲት ነፍስ ይህንን ጥሪ ባለመስማቷ ምክንያት አሳዝኖኝ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ለምን መጨረሻ ላይ የሚገጥመውን ነገር ስለሚያውቁ እኮ ነው ነቢ ሰለላሁ ዐለይሂ ወሰለም። ለው ተዕለሙነ ማ አዕለሙ ለضحክቱም ቀሊላ ወለበከይቱም ከሲራ አሉ ነቢ ሰለላሁ ዐለይሂ ወሰለም። እኔም ማውቀውን ኖሮ ስለ አኺራ ስለ አላህ ብታውቁ ኖሮ ትንሽ ስቃችሁ ብዙ ነበር የምታለቅሱት አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ጀነትን አሳይቷቸዋል። ጀሀነምን ነቢ ሰለላሁ ዐለይሂ ወሰለምን አይተዋል። ወደ ሰማይ ሲወጡ ሶላትን ሊቀበሉ ሲሉ ብዙ ተአምራቶችን አይተዋል። ለቀድ ረአ ሚን አያቲ ረቢሂል ኩብራ፣ በጌታው ተአምር ብዙ ነገሮችን ነቢ ሰለላሁ ዐለይሂ ወሰለምን አይተዋል። እና ለዚህ እስልምና ነቢያቶች መስዋዕት ከፍለዋል። በተለይ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ መስዋዕትን ከፍለዋል። ከሳቸውም በኋላ ሶሓቦች ብዙ መስዋዕትነትን ከፍለዋል። እየራባቸው እግራቸው እየደማ ጫማቸው አልቆ ጥፍራቸው እስኪቆረጥ ድረስ አቡ ሙሳ አልአሽዓሪ ረዲየላሁ እንደሚናገሩ ጂሃድ ላይ ስንወጣ ዛቱ ሪቃ የምትባል ዘመቻ ጂሃድ ላይ ስንወጣ ይላል እግራችን የምንለብሰው አተን እግራችን ጥፍራችን ተነቀለ ይላል። ለምን? ለእስልምና ማለት ነው። ለእስልምና ማለት ነው። ለዛ ነው ሰሓቦች አላህ ስብሓነሁ ወተዓላ ገልጿቸዋል። ሪጃሉ ሰደቁ ማ ዓሀዱ ላህ ይላቸዋል። አላህ ስብሓነሁ ጀግኖች ነበሩ ይላል አላህ። የአላህን ቃል ኪዳን በትክክል የተገበሩ ጀግኖች ናቸው ይላል። እና እኛም ታዲያ ጀነትን ተስፋ የምናደርግ ከሆነ አላህ ስብሓነሁ ወተዓላ ከጀሃነም እንዲያርቀን የምንፈልግ ከሆነ ራሳችን እስልምናን ተግብረን ሰዎችን ደግሞ ወደ እስልምና ልንጠራ ሁላችንም ይጠበቅብናል። በቻልነው አቅም ማለት ነው። ሁሉም በቻለው አቅም እስልምና የተስፋፋው ሁሉም በቻለው አቅም በቻለው ነገር ባደረገው ጥረት ነው። ሰሓቦች ወደ ንግድ ሲሄዱ በሚያደርጉት ንግድ ታማኝነት ብዙ ሰዎች ሰልሞላቸዋል። በየቢሮ ስንገባ ማለት ነው። በየቢሮአችን ስንገባ አንድ ሰው በቢሮ ላይ ታማኝ ከሆነ ሰዎች የእሱን ተግባር አይተው ወደ እስልምና ይመጣሉ ማለት ነው። በእያንዳንዱ እንቅስቃሴያችን ላይ ማለት ነው። በምንሰራው መልካምነት ሁሌ የትም ቦታ ላይ አላህን ከፈራን በእኛ ምክንያት ሰዎች ወደ እስልምና ይመጣሉ። ስለዚህ ሁላችንም ወደ እስልምና ልንጠራ ይገባል ማለት ነው። نكتفي بهذا القدر وصلى اللهم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።